ሰላም ጤና ይስጥልን ውድ የዱኒ ዩቲዩብ ተከታታዮች፣ ወደዚህ ዩቲዩብ ቻናል ጎራ ሲሉ የመጀመሪያው ከሆነ subscribe ማድረግ አይርሱ። የምንለቀው ቪዲዮ ቶሎ እንዲደርሶ ደግሞ የደውል ምልክቷን ይጫኑ። ስለምትከታተሉኝ አመሰግናለሁ። በዛሬው ቪዲዮ ላይ ደግሞ ስለ አብሽ የጤና ጥቅሞች አንዳንድ ነገር ልላችሁ መጥቻለሁ። አብራችሁኝ ቆዩ። የአብሽ ፍሬና ቅጠሉ ምግብን ለማጣፈጥና ለቅመምነት ይውላሉ። ምግብን ከማጣፈጥም በተጨማሪ በግብጽ፣ በጣሊያንና ግሪክ ሀገራት የተለያዩ በሽታዎችን ለማከምም ይጠቀሙበታል። አብሽ ለጤንነታችን በጣም ብዙ ጠቀሜታዎች አሉት። ለምሳሌ በአንደኝነት ላይ የተቀመጠው ለስኳር ህመምተኞች ነው። የስኳር በሽታን ለመቆጣጠር ይረዳል። አብሽ ደም ውስጥ የሚገኘውን የስኳር መጠን በመቆጣጠር ኢንሱሊንን መቋቋም ይቀንሳል። በሁለተኛ ላይ ደግሞ የምናገኘው የልብ በሽታን ያስወግዳል። የልብ ጉዳትን ለመከላከልና oxidative ውጥረትን ለማስወገድ ይረዳል። ሶስተኛ ደግሞ የወር አበባ ቁርጥማትን ያስታግሳል። አብሽ ከቁርጥማት በተጨማሪ ራስ ምታት፣ ማቅለሽለሽና ድካምን ለመቀነስ ይረዳል። በአራተኛ ላይ ደግሞ የተቀመጠው የጡት ወተት ምርትን ያሻሽላል። አብሽ phytoestrogen የተባለ የወተት ምርትን የሚጨምር ውህድ ስላለው ለሚያጠቡ እናቶች ይረዳል። አምስተኛ ላይ ደግሞ የምናገኘው የምግብ መፈጨትን ችግር ይረዳል። የሆድ ድርቀትና ከጨጓራ መቆጣት የተነሳ ለሚከሰት የምግብ መፈጨት ችግርን ለመከላከል ይረዳናል። ስድስተኛ ጸረ እርጅና ጥቅም አለው። ለቆዳችን አስደናቂ ጠቀሜታ ያለው ሲሆን የእርጅና ምልክት እንደ የቆዳ መጨማደድና ቀጫጭን መስመሮችን ያስወግድልናል። ሰባተኛ ላይ ደግሞ የምናገኘው ቆዳን ለማርጠብ ነው። የአብሽ የሚምለጨለጨው ባህሪ የደረቁ ቆዳዎችን በማስወገድ ቆዳችን እንዲረጥብ ይረዳናል። በስምንተኛ ላይ ደግሞ የተቀመጠልን ኮሌስትሮል ለመቀነስ ያግዘናል። ከፍተኛ መጠን ያለው የኮሌስትሮል መጠን ለመቀነስና ጤነኛ ሆነን እንድንቆይ ያስችላል። ጥናቶች እንደሚያሳዩት አብሽ በተለይም መጥፎ የተባለውን ኮሌስትሮል እንዳይፈጠር በማድረግ ጠቀሜታ የጎላ ነው። ዘጠነኛ ላይ ደግሞ የተቀመጠው ቃርን ለማስታገስ ነው። ተደጋጋሚ የቃር ችግር ካለቦት በሚበሉት ምግብ ውስጥ አንድ ማንኪያ የራሰ አብሽ በመጨመር የጨጓራና የአንጀት ግድግዳን እንዲለሰልስ በማድረግ ቃርን ማስታገስ ይቻላል። አስረኛና መጨረሻ ላይ ደግሞ የተቀመጠው ምንድን ነው? ክብደትን ለመቀነስ ነው። ክብደትዎን ለመቀነስ ካሰቡ የራሱ የአብሽ ፍሬዎችን በባዶ ሆድ በመውሰድ አላስፈላጊ የሆኑትን ስቦችን ለማስወገድ ይጠቅማል። እንግዲህ ለዛሬ ይዤላችሁ የመጣሁት መረጃ ይሄን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁም በያላችሁበት መልካም ጊዜ።